በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምን አላችሁ? አሜን። ዛሬም የዘወትርም የልዑል እግዚአብሔር ስም የተመሰገነ ይሁን። እሺ፣ ዛሬ ለመናገር ያሰብኩት ስለ እኛ ስለ ሰው ልጆች መዳን ስላለብን ነገር ነው። ምክንያቱም እኛ የሰው ልጆች መዳን አለብን። በምድር ላይ ስንኖር ወይ የዘላለም ሕይወት አለን ወይ ደግሞ የዘላለም ሞት ይጠብቀናል። ስለዚህ እግዚአብሔር ደግሞ በአምሳሉና በአርአያው እስከፈጠረን ድረስ ስሙን ቀድሰን መንግስቱን መውረስ መቻል አለብን። ስለዚህ ስሙን ቀድሰን መንግስቱን ለመውረስ ደግሞ የሚጠበቅብን ነገር አለ። እምነት እንዳለ ሁላ ደግሞ ስራ የሚጠበቅብን ነገር አለ። ከዛ ውስጥ ደግሞ አራት ነገሮች አሉ። ማለት በአጠቃላይ ለመዳን የእግዚአብሔር ቸርነት፣ ከእግዚአብሔር ቸርነት ውጪ የመጨረሻ ማሳረጊያው የእግዚአብሔር ቸርነት ነው። ከሱ ውጪ ልንፈጽማቸው የሚገቡ አራት ነገሮች አሉ። በመጀመሪያ በ40ና በ80 ቀናችን ከውሃና ከመንፈስ ተጠምቀን የእግዚአብሔር ልጅነት ማግኘት አለብን። እውነት እውነት እላችኋለሁ ከውሃና ከመንፈስ ካልተወለዳችሁ ዳግመኛ የእግዚአብሔርን መንግስት ልትወርሱ አትችሉም ይለናል ቃሉ። ስለዚህ ይህ አስቀድመን ገና ወይም ደግሞ ካደግን በኋላ የምንፈጽመው ነገር ነው። ግን አብዛኞቻችንም አስቀድመን ልንፈጽመው ይገባል። ምክንያቱም ማጽደቁም መኮንኑም የእግዚአብሔር ድርሻ ሆኖ ሳለ፣ የእግዚአብሔር ስልጣን ሆኖ ሳለ፣ እኛ ግን የእኛን ድርሻ ደግሞ ማከናወን አለብን። ምክንያቱም አንድ ሕፃን ልጅ በልጅነቱ ተጠምቆ የማመኑ ጉዳይ ሳያምን ቢሞት ፍርዱ ለእግዚአብሔር ነው የምንሰጠው። ግን ሳይጠመቅም ገና ሲያምን ይጠመቃል ብለን ቸል ካልን ቢያንስ አንዱን ነገር አልፈጸምንም። ስለዚህ ያው እግዚአብሔር ቢፈርድም እኛ የእኛ ድርሻ ደግሞ መኖር አለበት። ይህን የመጀመሪያው ነው እላችኋለሁ። የመጀመሪያው ምንድን ነው? ከመንፈስና ከውሃ መወለድ አለብን። ከውሃና ከመንፈስ ከተወለድን አንደኛ። ሁለተኛ ነገር ደግሞ በወልድ ማመን አለብን። በወልድ ያመነ የዘላለም ሕይወት አለው ስለሚል ቃሉ በወልድ ማመን አለብን። በእግዚአብሔር ልጅ፣ በድንግል ማርያም ልጅ፣ በወልድ በኢየሱስ ክርስቶስ ማመን አለብን። ይህ ምንድነው? ሁለተኛው ነገር ነው። ካላመንን ደግሞ ምንም ስራም ብንሰራ፣ ምንም ነገር ብናደርግ፣ ብንጾም፣ ብንጸልይ፣ ቅዱስ ቁርባን ብንወስድ፣ የፈለገ ነገር ብናደርግ፣ ያው ፍቅር ከሌለኝ ከንቱ ነኝ እንደሚለው ሁላ ካላመንን ሁሉን ነገር አድርገን ፍቅር ከሌለን ከንቱ እንደሆነ ሁላ ሁሉን ነገር አድርገን ደግሞ ካላመንን ደግሞ ዝም ብለን ድካም ነው የሚሆንብን። የመጀመሪያው ከተጠመቅን በኋላ ማመን አለብን። እንደነገርኳችሁ የምናምነው በማን ነው? በሕያው ሰው በሆነው አምላክ ማመን አለብን። አምላክ ሰው ሆነ፣ ሰው አምላክ የሆነ የሚለውን ትምህርት መውሰድ አለብን። ይህ ሁለተኛው ነው። ሶስተኛው ደግሞ ምንድን ነው? ንስሐ መግባት አለብን። ንስሐ በጣም ለሰው ልጅ አስፈላጊ ነው። ምክንያቱም እኛ እንደምንበድል ስለሚያውቅ እግዚአብሔር ለሰው ልጅ ንስሐ ሰጥቷል። ንስሐ ካልገባን ምንም ነገር ብናደርግ፣ እንደነገርኳችሁ ምንም ነገር ብናደርግ ወደ መንግስቱ ልንገባ አንችልም። ይህ ሶስተኛው ነገር ነው። አራተኛው ደግሞ እና ማሳረጊያው ምንድን ነው? ቅዱስ ቁርባን። ቅዱስ ቁርባን የእግዚአብሔርን ልጅ የኢየሱስን ክርስቶስን ስጋና ደም መቀበል አለብን። የድንግል ማርያም ልጅ ኢየሱስ ክርስቶስ ለእኛ ብሎ መከራ ተቀብሏል። ስጋውን ቆርሷል፣ ደሙን አፍስሷል። ስለዚህ አምናችሁ ስጋዬን ብሉ፣ ደሜን ጠጡ፣ ስጋዬን ካልበላችሁ ደሜን ካልጠጣችሁ የዘላለም ሕይወት የላችሁም ብሎ ዮሐንስ በወንጌሉ ተናግሯል። አራቱም ወንጌላት በእርግጥ ተናግረዋል፣ ግን ዮሐንስ በደንብ ረገጥ አድርጎ ነው የተናገረው። በራሳችሁ ሕይወት የላችሁም ነው ያለው። ስለዚህ የእግዚአብሔር ልጅ ስጋና ደም መቀበል አለብን። የእግዚአብሔር ልጅ ስጋና ደም ደግሞ ለመቀበል ማመን አለብን። ፍጹም ስጋና ደም ነው ብለን ማመን አለብን። ምክንያቱም እኛ ስጋና ደም አይደለም ይሄ ነገር ብለን መጠራጠር የለብንም። ምክንያቱም መጠራጠር ካለባቸው አብረውት የነበሩ 12ቱ ሐዋርያት ናቸው መጠራጠር የነበረባቸው። ምክንያቱም ሳይሰቀል በፊት ይህ ስጋዬ ነው፣ ይህ ደሜ ነው፣ ከዚህ ንሱ ተቀበሉ ብሎ ባላቸው ሰዓት እንዴ ጌታ ሆይ መቼም ስጋ ይኸው አለህ አይደለ እንዴ፣ ይህ እንዴት ስጋና ደም ሆነ ብለው አልተከራከሩም። ምንድን ነው ያደረጉት? አምነው ነው የተቀበሉት። ስለዚህ እኛም በዚህ ዘመን ያለን ክርስቲያኖች ይህንን መጽሐፍ ቅዱስ አምነን እንደተቀበልን ሁላ ይህ ስጋና ደም ነው ብለን አምነን መቀበል አለብን። ስጋና ደሙን እንቀበላለን። ይህ ምንድን ነው? ማሳረጊያው ነው። ከዛ የመጨረሻው ደግሞ ድርሻው ደግሞ የማን ነው? የእግዚአብሔር ፍጹም ቸርነት ታክሎበት እንድናለን። ማለት ማሳረጊያው ይህ በሱ ዘንድ ያለ ነገር ነው። በእኛ ዘንድ ያሉትን ነገሮች እነዚህን እንፈጽማለን። ከዛ ደግሞ እሱ ደግሞ የእሱ ቸርነት ሲታከልበት ደግሞ የእግዚአብሔርን መንግስት እንወርሳለን። ምክንያቱም ደግሞ እሱ ቸር ነው። ምክንያቱም እንድንድን ይፈልጋል፣ እንድንድን ይፈልጋል። የሰው ልጅ ለምግብ እንደሚቸኩልም ክርስቶስ ይቅር ለማለት ይቸኩላል። ስለዚህ እኛ የእግዚአብሔርን መንግስት ለመውረስ እነዚህን ነገሮች ማድረግ አለብን። ብዙ ነገር ማድረግ አለብን፣ እርግጥ ነው ብዙ ነገር ማድረግ አለብን። ግን እነዚህ ነገሮች ደግሞ ዋና ናቸው። ሌላውም ዋና ነው፣ ዋና አይደለም ለማለት ፈልጌ አይደለም። እግዚአብሔር ስሙን ቀድሰን መንግስቱን እንድንወርስ የእግዚአብሔር መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር።